ውድ የዚህ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። በባለፈው በሰራናቸው ቪዲዮዎች መሰረት ዛሬም አዲስ ቪዲዮ ይዘን መጥተናል ማለት ነው። ስለ Word በባለፈዎቹ የተወሰኑ ቪዲዮዎችን ሰርተናል። Image ኦችን፣ bullet ኦችን፣ footer፣ header እንዲሁም ደግሞ የ social media ሊሆን ይችላል፣ ኢሜይል ሊሆን ይችላል፣ link ኦችን እንዴት አድርገን attach እንደምናደርግ ወይም ደግሞ insert እንደምናደርግ አይተናል። Table of content፣ list of figure፣ list of table automatically እንዴት መስራት እንደምንችል አይተናል። እንዲሁም ይህን table of content የሚባለውን በሁለት መልኩ እንዴት መስራት እንደምንችል አይተናል ማለት ነው። እነዚያን ቪዲዮዎች ስንሰራ cover page እንዴት መስራት እንደምንችል፣ citation እንዲሁም ደግሞ bibliography እንዴት መስራት እንደምንችል ሌላ ቪዲዮ እንሰራለን ብለን ቃል በገባነው መሰረት ዛሬ ስለ እነዚህ ሶስት ነገሮች እናወራለን ማለት ነው። How to prepare cover page and citation and bibliography፣ እነዚህን ሶስት ነገሮች እንዴት መስራት እንደምንችል እናያለን ማለት ነው። Step by step እናያለን። እስከ መጨረሻው ተከታተሉ። Like፣ share በማድረግ ለሌሎች ያጋሩ። አዲስ ከሆናችሁ ደግሞ subscribe አድርጉ። የደወል ምልክቷን በመንካት አዳዲስ ምርጥ ምርጥ የ tutor ኦች፣ የ software tutor ኦች ይደርሰዎታል። ይህን እስከ መጨረሻው ተከታተሉ። አሁን ወደ ጉዳያችን እንገባለን ማለት ነው። እንዴት አድርገን cover page ማስገባት እንችላለን የሚለው እናያለን ማለት ነው። እንደምታዩት ይህ ጽሁፍ already ያለቀለት ጽሁፍ ነው። ያለቀለት ጽሁፍ ነው። አሁን እዚህ ጋር እንዴት አድርገን cover page እናስቀምጣለን? በባለፈዎቹ ቪዲዮዎች እንዳየነው cover page ምንም አይነት page የለውም፣ ምንም አይነት footer header የለውም። ስለዚህ ልሙጥ ወረቀት መሆን መቻል አለበት ማለት ነው። እሱን ለማድረግ እንደምታዩት እዚህ ጋር acknowledgement ይላል። Acknowledgement ላይ click እናደርግና insert ላይ እንገባለን። Insert ላይ ስንገባ እዚህ ጋር እንደምታዩት እዚህ cursor ዋ የምትንቀሳቀስበት ቦታ ላይ ማለት ነው፣ አንድ ሁለት እዚህ ጋር እንዲህ ማለት ነው። ይሄ ቀይ ያደረኩበት ቦታ እንደምታዩት cover page ይላል፣ blank page ይላል፣ page break ይላል። አሁን እኛ የምንሰራው የመጀመሪያው ነው፣ cover page የሚለውን ይሆናል ማለት ነው። Cover page የሚለውን ይሆናል ማለት ነው። እሱን click ስናደርግ ብዙ አይነት የ cover page አይነቶች ይመጡልናል ማለት ነው። ብዙ አይነት የ cover page አይነቶች ይመጣሉ። ያው የፈለግነውን መርጠን እኛ ማድረግ እንችላለን ማለት ነው። ለምሳሌ ይሄን መረጥኩ ብል ይህን መርጬ click ባደርግ cover page ኡን አምጥቶ ቁጭ ያደርግልኛል ማለት ነው። Cover page ኡን አምጥቶ ቁጭ ያደርግልኛል። እንደምታዩት header ነበረው እዚህ ጋር፣ header ኡ የለም። Footer ነበረው እዚህ ጋር፣ ምንም አይነት footer የለም። ስለዚህ cover page ሰራልን ማለት ነው። ይህን ራሱን እንጠቀማለን ካልን እዚህ ጋር ያው የሚጠበቅብንን name መስጠት መቻል አለብን። Subtitle መስጠት መቻል አለብን። እዚህ ጋር ያው ተቋማችንን፣ company name፣ ዓመተ ምህረት ምናምን መስጠት እንችላለን። ይህን ራሱ edit ማድረግ፣ አይ እኛ አንፈልግም፣ ይህን አልፈልግም፣ የራሴን ነው መስራት እንፈልገው ካልን ይህን እየመረጥን click እያደረግን እንደልታለን ማለት ነው። እናጠፋለን ማለት ነው። እናጠፋለን ማለት ነው። ለምሳሌ ይችን click አደረግባትና right click ሳደርግ cut የሚል አለ፣ cut እናደርጋታለን ማለት ነው። ይህንን በተመሳሳይ cut እናደርጋለን ማለት ነው። ይህም በሙሉ cut ካደረግን በኋላ የሚጠበቅብን እኛ የፈለግነውን መረጃ ማስገባት መቻል ነው ማለት ነው። ማስገባት መቻል ነው ማለት ነው። ይሄው ባዶ ወረቀት ሆነች ማለት ነው። ስለዚህ እዚህ ጋር መጥተን የራሳችንን ያዘጋጀነው ካለ paste ማድረግ እንችላለን ማለት ነው። Paste ማድረግ እንችላለን። ለምሳሌ እኔ እዚህ ጋር ያዘጋጀሁት የአዲስ አበባ ዩኒቨርሲቲ የተዘጋጀ አለ። እሱን ያዘጋጀሁትን አምጥቼ ኮፒ አደርግና የት አምጥቼ paste አደርጋለሁ? እኔ document ላይ እዚህ ላይ አምጥቼ paste አደርጋታለሁ ማለት ነው። Paste አደርጋታለሁ ማለት ነው። Paste አደርጋት ልክ በዚህ መልኩ የኛ cover page ይሰራል ማለት ነው። ይሰራል ማለት ነው። ያው ሌሎች method ኦችም አሉ፣ ግን ቀለል የሚለው method ይሄኛው ነው ማለት ነው። መረጃችንን ካዘጋጀን በኋላ በመረጃችን ከላይ ምን እናደርጋለን? Click አድርገን cover page በመግባት Cover page ኣችንን insert ማድረግ እንችላለን ማለት ነው። ይህን ካልፈለግን እንደምታዩት ይሄ በጣም አላስፈልግም፣ ሲጀመር cover page ም አያስፈልገኝም ካለ የሰራነውን እዚህ ጋር click እናደርግበትና መልሰን cover page እንገባለን። ከታች እንደምታዩት እዚህ ጋር ሪሙቭ ከቨር ፔጅ ይላል። እሱን click ስናደርግ ሙሉ ለሙሉ ያጠፋልናል ማለት ነው። Cover page ኣችንን ያጠፋልናል ማለት ነው። ግን አሁን ስለሚያስፈልግ ካለ እንመልሰውና undo ብለን ልክ እንደዚሁ cover page ኣችን ይቀመጣል ማለት ነው። ስለዚህ cover page በዚህ መልኩ ከሰራን ሁለት ነገሮች ይቀሩናል። ያው እያጠቃለልን ነው። አንድ document ማሟላት ያለበትን ነገሮች በሙሉ አይተናል፣ step by step። ይህ የመጨረሻው step ነው። ከዚህ በፊት የተሰሩትን ማየት መቻል አለባችሁ። ይሄ የመጨረሻው step ኣችን ነው ማለት ነው። አሁን ሁለት ነገር ነው የሚቀረው፣ citation እና bibliography የሚባሉ ሁለት ነገሮች አሉ። ለ research ለሚሰሩ ሰዎች፣ proposal ለሚያዘጋጁ ሰዎች፣ እንዲህ እንዲህ አይነት እንዲሁም መጽሐፍ ለሚያዘጋጁ ሰዎች ማለት ነው። በመጨረሻ መቀመጥ ያለባቸው ነገሮች አሉ ማለት ነው። በመጨረሻ መቀመጥ ይህን እንደምታዩት እዚህ ጋር እንደምታዩት insert citation ይላል። እዚህ ጋር እንደምታዩት ደግሞ bibliography። ይሄ insert citation የምንለው ነገር ምንድን ነው? ለምሳሌ አንድ ሰው ከአንድ መጽሐፍ ላይ መረጃውን ወስዶ እሱ መጽሐፍ ላይ ቁጭ ቢያደርገው ያ መጽሐፍ ከየት እንደመጣ clue ወይም ደግሞ ይሄ ምንድን ነው የምንለው መግለጫ እንደመስጠት ነው። ይችን document ከዚህኛው መጽሐፍ፣ ከዚህኛው site፣ ከዚህኛው ምናምን አመጣሁ ብለን attach የምናደርግበት citation ተብሎ ይጠራል። ይህን attach ያደረግነውን ደግሞ እንደ table of content፣ list of table ምናምን እንደምናወጣበት አወጠን የመጽሐፋችን መጨረሻ ገጽ ላይ የምናስቀምጥበት ደግሞ ተብሎ ይጠራል፣ bibliography ይባላል ማለት ነው። ስለዚህ እነዚህ ሁለት ነገሮችን ነው የምናይ። እሱን ለማድረግ እንደምታዩት እዚህ ጋር ምን ይላል? Insert citation ይላል። ለምሳሌ ይችን drawing ከኢንተርኔት ላይ ያወረድኳት ብል ምን አድርጋለሁ? እዚች ጋር click አደርግና ምን እላለሁ? ቀጥዬ እዚህ ላይ insert citation የምትለው ላይ እሄዳለሁ። እሷን click ሳደርግ ሁለት አማራጭ አለ። Add new source፣ add new placeholder ይላል። አሁን add new source ነው የምለው ማለት ነው። Add new source ስለው ፎርሙ የምንሞላበት float ታደርጉልኝ ትመጣለች። እዚህ ጋር እንደምታዩት types of source ይላል። ይሄ source በጣም ብዙ አይነት source ኦች አሉ። ከፊልም፣ ከ interview፣ ከ book፣ ከ website፣ ከብዙ አይነት መረጃዎችን ስለምናመጣ ብዙ አይነት አማራጮች አሉ ማለት ነው። ከዚህ ውስጥ እኔ አሁን book የሚለውን ልምረጥና book የሚለውን በቀላሉ ለማየት ያክል ነው። Bibliography field for APA ይላል። Author ኡ ማን ነው? የሆነ ስም እንሰጠዋለን። ያመጣንበት የመጽሐፉን ስም፣ title ኡ ምን እንደሚል እንሰጠዋለን። እንዲሁም ደግሞ year ኡ መቼ እንደተጻፈ እንሰጠዋለን። City ው ልክ እንደዚሁ እንሰጠዋለን። Publisher ኡ ማን ነው? እሱን እንሰጠዋለን። ይህን ከሰጠን በኋላ ምን እንላለን? Okay እንላለን ማለት። ይህን okay ስንለው እዚህ ጋር የሚያስቀምጥልን የ author ኡን ስምና የዓመተ ምሕረቱን ብቻ ነው። Bibliography ላይ ስንሄድ እነዚህን አሁን ሙሉ የሞላናቸውን ነገሮች እናገኛቸዋለን ማለት ነው። ይህን እንዴት እንደሚሆን አብረን እናያለን ማለት ነው። Click አድርገን እንየው እስቲ okay ብለን ማለት ነው። Okay ስንለው ልክ እንደምታዩት ስሙ አብሮ ይቀመጥልናል፣ ዓመተ ምሕረቱም እንደዚሁ ማለት ነው። ይህን ጽሁፍ ልክ እንደዚህ ሆኖ ይመጣና እንደምታዩት ያው ተመሳሳይ ነው ከ normal ከ document ኣችን ጋር፣ ግን እዚህ ጋር click በማድረግ ብዙ አማራጮች ይመጣሉ። ይህችን ሶስት ጎን click ስናደርግ edit citation፣ edit source፣ convert citation to static text፣ upgrade የሚሉ አማራጮች አሉ። ለምሳሌ edit citation የምንል ከሆነ edit እናደርገው እና እዚህ ጋር page number መጻፍ እንችላለን፣ author ኡ መጻፍ እንችላለን፣ year ኡ ሁሉን ነገር ማስተካከል እንችላለን ማለት ነው። የሞላ ነው እንደገና edit ማድረግ ካስፈለገን። ከዚያ ውጭ ደግሞ ሁለተኛ edit source፣ source ኡን ቅድም የሞላ ነው መሙላት እንችላለን። ከዚያ ውጭ ይህን ወደ static text መቀየር መቻል አለበት። ይህን click ስናደርግ normal static text ኡን ቁጭ ይላል ማለት ነው። ከሌሎች ጋር ተመሳሳይ text ይሆናል ማለት። በዚህ መልኩ ሌሎችን እንሞላለን። ለምሳሌ እቺ drawing አሁን ያመጣሁባት ቦታ ከ book ቢሆን አሁን እዚህ ጋር click አደረግና insert citation እላለሁ፣ add new እላለሁ፣ ይሄን እሞላለሁ ማለት ነው። ይሄን እሞላለሁ። ይሄ normal ያው እኛ ያመጣንበት ማለት ነው። ዓመተ ምሕረቱን ልክ እንደዚሁ እንሞላለን። City ውን እንደዚሁ እንሞላለን። Author ኡንም ልክ ከዚህ እንደዚሁ እንሞላለን። ይሄን ከሞላን በኋላ ምን እንላለን? Okay እንላለን ማለት ነው። Okay ስንለው አምጥቶ ቁጭ ያደርግልናል ማለት ነው። ልክ ቅድም እንዳየነው እዚህ ጋር click አድርገን ይሄን Citation source ኡን edit ማድረግ እንችላለን። ቅድም ባየነው መልኩ ማለት ነው። አሁን convert citation into static text የሚለውን click እናደርግና ልክ እንደዚሁ ከ text ኡ በኩል አድርገን ቁጭ እናደርገዋለን። በዚህ መልኩ ሌሎችንም source ኦች እናስገባለታለን ማለት ነው። ይህን ካስገባን በኋላ ለምሳሌ ይሄ figure list of figure ላይ ገብቷል። ይሄ list of figure ላይ የገባውን አይነት ደግሞ እነዚህን citation ብለን ያስገባናቸውን በ page ኣችን መጨረሻ ላይ ማስገባት መቻል አለብን። እሱ ምን ተብሎ ይጠራል? Bibliography ይባላል። ለምሳሌ እንደ ከዚህኛው ላይ ይችን ወሰድኩ፣ አገላብጫ መጽሐፍ ስታዩ ከመጨረሻ ፔጁ አካባቢ ስታዩ እንትን አላቸው፣ source አላቸው። እሱ source ብለን የምንጠራው ነው bibliography የምንለው ማለት ነው። Okay እንለውና አዲስ page እንፈጥርለታለን። አዲስ page ላይ እንፈጥርና እዚች ጋር click እናደርግና የት እንሄዳለን? Bibliography ላይ እንሄዳለን። እሱ ጋር click ስናደርግ ምን ይወጣልና ብዙ አማራጮች ይወጣሉ ማለት ነው። ለምሳሌ እዚህ ጋር እንደምናየው ሶስት አማራጮች አሉ። Bibliography ተብሎ እንዲወጣ ማድረግ እንችላለን። Reference እንዲሁም ደግሞ work cited ብለን መውጣት እንችላለን ማለት ነው። ብዙ ጊዜ እኛ እንደ reference የተጠቀምበት reference ብሎ ነው የሚቀመጠው። Reference ስንለው ልክ እዚህ ጋር መጥቶ ቁጭ ያደርግልናል ማለት ነው። ቅድም ይችን ሁለቷን ነገር ብቻ ነበረ ለ citation ያስቀምጠ። አሁን ግን town ኡን፣ author ኡን፣ ምኑን አብሮ ሙሉን ያወጣልን። ይሄኛው ምን ይባላል? Reference። በ reference ደግሞ ምን ተብሎ bibliography ተብሎ ይጠራል ማለት ነው። ይህን አይ reference አልልም ካላችሁ ይህን select ታደርጉትና እሺ ከላይ ላይ ሶስት ጎን የምትመስል ነገር አለች። Bibliography ብዬ ማስቀመጥ ካልክ bibliography ብለህ ማስቀመጥ ትችላለህ። ይሄ የሚቀየረው የላይኛው ማለት ብቻ ነው ማለት ነው። አይ bibliography ለእኔ አይመቸኝም፣ ለእኔ works ነው የሚመቸኝ ካልክ እንደዚህ አድርጎ ማስቀመጥ ይቻላል። ከዚህ በተጨማሪ እንደኛ የምንጠቀማቸው ብዙ ጊዜ reference ብለን የምንጠቀማቸው click እናደርግና reference ልክ እንደዚሁ እናስቀምጣለን ማለት ነው። ከዚያ ውጭ ይህን bibliography ቅድም እነዚህ citation ኦችን ያስገባናቸው citation ኦች ወደ ምን ቀይረናቸው? ወደ static text ቀይረናቸዋል። ይህም መቀየር መቻል አለብን። እሱን ለማድረግ እዚች ላይ click አደርግና ከታች እንደምታዩት እዚህ ጋር ምን ይላል? Convert bibliography to static text ይላል። እሱን click ሳደርግ ቀጥታ automatically ይቀይርልኛል ማለት ነው። ይህን click ሳደርገው ልክ እንደምታዩት normal ምን ይሆናል? Static text ይሆናል ማለት ነው። ልክ በዚህ መልኩ citation ን፣ bibliography እና cover page ን ማስገባት እንችላለን ማለት ነው። ይህን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ዛሬ ይዤላችሁ የመጣሁት ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ቻናላችንን subscribe አድርጉልን፣ like፣ share አድርጉልን፣ የደወል ምልክቷን በመንካት ቤተሰብ የሆኑ አዳዲስ የምንለቃቸው ምርጥ ምርጥ የቴክኖሎጂ ነክ ቪዲዮዎች ይደርሶታል ማለት ነው። ለጊዜው ጨርሻለሁ። Bye bye።